ያለው?
ውጭ ነው፣ ጣሊያን።
ልጸልይለት?
እሺ።
ባለቤት የት ናት ያለችው?
ጣሊያን።
አንተስ?
እኔም እዛ ለ3 ዓመት እዛ ነበርኩ። አሁን ወደዚህ መጥቻለሁ።
እነሱ እዛ እያሉ?
አዎ፣ በየአመቱ እመጣለሁኝ።
አሁንም በየአመቱ ነው የመጣው?
አዎ።
አሁን ተመልሰህ ትሄዳለህ? ምን ነው አልኩህ?
እርግጠኛ አይደለሁም።
አስረዘምከው። በደህና ነው። ስለ ወንድ ልጅ እኔ ጸልይለታል።
እሺ።
ይሄ ወንድ ልጅ ጸሎት ያስፈልገዋል። ይሄ ወንድ ልጅ እግዚአብሔር ጣልቃ ሊገባለት ይገባል።
አሜን።
አሁን ለምንድን ነው ወደ ጣሊያን የማትሄደው?
ስራ ትቼ ነበር ከዚህ የሚሄድኩት።
ትመሰክራለህ። ጣሊያን ብትሄድ ይሻላል፣ ካናዳ ብትሄድ ይሻላል? የቱ ይሻላል? እስኪ ምረጥ።
እዚህ ብሰራ ደስ ይለኛል። ሀገሬ ስራዎች ተበላሽተው ነው እንጂ እዚህ ብሰራ ደስ
ኢትዮጵያ ውስጥ የነበሩ ሁሉ ተበላሻሹ። ስለዚህ አሁን እዚህ ያሉትን ብታስተካክል ይሻላል ወይስ ጣሊያን ብትገባ ይሻላል ወይስ ካናዳ ብትገባ ይሻላል? የቱ ይሻላል?
ከእነሱ ከቤተሰቤ ጋር እግዚአብሔር በፈቀደው።
ለምን ቤተሰቦች ጋር አትሄድም?
አዎ፣ ጣሊያን ናቸው።
አንተ እዛ መሄድ ፈለግ?
No፣ እኔ አብሬያቸው ቢሆን ችግር ስላለ ከባለቤቴ ጋር በጣም 3 አመቱን ስለደከመኝ ነው።
ሰማችሁ? ምን ስላለ ከምኑ ጋር ከፍ አድርጉ እስቲ። ወንድ ልጁ አሁን ያምለጥ።
አሜን።
በወንድ ልጅ ምክንያት ልብህ እንዲያዝን፣ በወንድ ልጅ ምክንያት ተስፋ እንድትቆርጥ፣ እንዳልወለደ ወልደህ እንዳልወለደ ሰው በወንድ ልጅ ምክንያት አታልቅስ። በወንድ ልጅ ምክንያት ወልደ እንዳልወለደ ሰው እንዲሰማክ ያደረገ ከባድ ምክንያት አለ።
እውነት ነው።
ባንተና በወንድ ልጅ ምክንያት። እግዚአብሔር ግን እንደዚህ አለኝ፣ ወንድ ልጅን ለአንተ አሳልፌ እሰጥሃለሁ። ስለዚህ አሁን እያወራኝ ያለው እያወራ ያለው ነገር ከባለቤቱ ጋር ባለው ነገር ዳግም ወደ ጣሊያን ገብቶ መኖር አይችልም። እዚህ ያለው ነገር መሰራት አለበት፣ አሊያም ደግሞ እያለ ነው ያለው። እኔ ደግሞ እግዚአብሔር እያወራኝ ያለው ነገር በሩ ይከፈታል።
አሜን።
በማገለግለው በሕያው እግዚአብሔር ፊት ቆም ያለው እዚህ ሀገር ላይ አንተ መሄጃ ስላጣክ ነው አንተ እዚህ ሀገር ለመስራት የመጣኸው እንጂ አሁን እቺን ሀገር ወደ ምናምን አይደለም። እንደ መደበቂያ ነው የመጣኸው።
አዎ፣ እኔ አብሬ ብኖር ደስተኛ ነኝ። ጥሩ ጥሩ ስራ ነበረኝ እዚህ።
ቆይ።
ንግድ ላይ ነበርኩ። Okay።
ቆይ፣ እግዚአብሔር ሰው እግዚአብሔር ቢያወራ ይሻላል። አሁን አንተ እዚህ ሀገር የመጣው አንደኛ ለመደበቂያ ነው እንጂ ትክክል እግዚአብሔር ሂድ ኢትዮጵያ ምድር ላይ አንተን እኔ ባርካለሁ፣ ነገር ይቀየርልሃል፣ ነገር ይበዛልሃል ብለህ ድምፅ ሰምተህ አይደለም እዚህ ከተማ የመጣው።
አይደለም።
መደበቂያ ነው የመጣው።
አዎ።
ሞከርክ፣ ብዙ ነገሮችን እንዳሰብከው አልሆንም ብሏል።
አዎ።
ልጸልይ፣ ከባለቤት ጋር ያለው ነገር እንዲስተካከል ትመሰክራለህ።
አዎ። እመሰክራለሁ።
2023ታችሁ ከመግባቱ በፊት የዚህ ሰው ታሪክ ተቀየረ።
አሜን።
በተለይ ወንድ ልጅን የሚጠቀም መንፈስ አለ። ጌታ ኢየሱስ ምስክር። እግዚአብሔር እንደዚህ ያለኝ አሳልፌ ሰጥቼሃለሁ።
አሜን።
ቀኛችሁ ከፍ አድርጉና ተሰጥቶሃል በሉ እስኪ።
ተሰጥቶኛል።
ባለቤቱን ቤቱን የያዘ ለእነዚህ ዓመታቶች ፈቃድ በሌለበት ስፍራ ሀገር ላይ ይህን ሰው ዋጋ እያስከፈለ ያለ መንፈስ አሁን ይመታ።
አሜን።
ከዚህ ጸሎት በኋላ ለጓደኞችም ለሰዎችም የሚያወራው የእግዚአብሔር ተአምራት ወደ ቤቱ ይግባ።
አሜን።
ወንድ ልጁን የሚፈልግ በወንድ ልጁ ላይ የሚሰራ መንፈስ የታሰረ ይሆን።
አሜን።
እግዚአብሔር አዲስ ነገር ያደርጋል። ጣልቃ ገብቶልሃል። ትመሰክራለህ። ይሄ በሕይወት ላይ ተፈጸመ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ስንት ልጆች አሉሽ? ከዚህ በፊት ጸልዬልሻል?
አልጸለሽም።
እንተዋወቃለን?
አንተዋወቅም።
ባልሽ የት ነው ያለው?
ወላይታ ሶዶ።
አንቺስ?
እዚህ ነኝ።
ባልሽ ወላይታ ሶዶ፣ አንቺ እዚህ ነሽ። ልጆቹስ?
አንዷ አግብታለች ሐዋሳ።
ልጅሽ?
አዎ።
እሺ።
እኔ ውጭ ሀገር ለመሄድ ነው የመጣሁት። ውጭ ሀገር እያልኩ መንገድ ላይ ነበርኩ።
ውጭ ሀገር
ለመሄድ መንገድ ላይ ነበርኩ።
ለመሄድ መንገድ ላይ ነበርሽ።
አዎ።
አሁንስ?
እና ድንገት እግዚአብሔር ያየኛል ዛሬ።
Okay፣ መንገደኛ ነሽ። አሁን ልትሄጂ?
አዎ።
መቼ ነው የምትሄጂው?
ሳምንት።
የሚቀጥለው ሳምንት። Already ጨርሰሻል?
አዎ።
ባልሽ ወላይታ ሶዶ ነው ያለው?
አዎ።
ፈቅዶልሻል አይደል? ሂጂ ብሎሽ?
እሱም በፊት ፍቃደኛ አልነበረም።
ይኸው ስሙ፣ ሰምታችኋል። አሁን ይሄ ሁሉ ህዝብ እያለ፣ ይሄ ሁሉ ሰራዊት እያለ፣ እግዚአብሔር ይሄም እዚህ ጋር እያለ ሁላ አንቺ ጋር focus ሲያደርግ ምክንያት አለው ጌታ። እንተዋወቃለን?
አንተዋወቅም።
ከዚህ በፊት ጸልዬልሻለሁ? ተደዋውለናል?
አልተደዋወለም።
ስለዚህ አሁን የሚቀጥለው ሳምንት አረብ ሀገር ልትሄጂ ነው። አንዷ ልጅሽ ከማን ጋር ናት?
አንዷ ልጄ አባቴ ጋር።
አንዷ ልጅሽ አባትሽ ጋር ናት። አንዷ ልጅ አግብታለች። ባልሽ ወላይታ ሶዶ ነው ያለው። ፈቅዶልሻል። ሂጂ የኔ ቆንጆ ሚስቴ፣ ሂጂ ተከናወኚ፣ ሰርተሽ ነይ፣ አብረን እንቀየራለን ብሎ እጅ ጭኖ መርቆሽ ነው የላከሽ።
ባለቤቴ የጌታ አይደለም፣ ይጠጣል። ከሱ ፍቃድ
አሹ ጠጣ። ባለቤቴ ምን ይላል? ከሚጠጣው ባልሽ አይደል ሁለት ልጆች የወለድሽው?
አዎ።
እና ሌላ ባል አለ።
ከምጠጣው።
ከሚጠጣው ነው አይደል? እና የአንቺን ህይወት የቀየረ ጌታ ይሄ የሚጠጣውን ሰውዬ ታሪክ አይቀይርም?
ይችላል ጌታ።
አጨብጭበ ለጌታ ክብር ስጥ። ጉድ ነው እኮ ዘንድሮ። እግዚአብሔር የማይከብርበት አማራጮች ሁሉ ይዘጉ። ምን ያደርጋል እግዚአብሔር የማይከብርበት አማራጭ? ሁለት ልጅ ለዛውም ለትዳር የበቃ ሴት ልጅ ሁሉ አዘጋጅታ ከሱ ወልዳ እንዲህ ነሽና እናንተ እንዴት ያለ ኧረ በኢየሱስ ይሄ ከባድ መርገም እኮ ደግሞ። ቅዱሳን please በጌታ ይዣችኋለሁ። ኦርቶዶክስ ባል ያላችሁ፣ ኦርቶዶክስ ሚስት ያላችሁ እንደው በጌታ ይዣችኋለሁ። በእውነት በቃ ልለምናችሁ፣ በእድሜም ከኔ ብትበልጡ በቃ እንደ እህትነት ልለምናችሁ፣ ትዳርን ለማፍረስ እንትን ሃይማኖት ምክንያት አይሆንም። በእውነት ነው የምነግራችሁ። እንዴ እኔን ከቀየረኝ ጌታ እሱን አይቀይረውም እንዴ? እኔ በቃ እኔ ንጹህ ሆኜ እኔ ቅዱስ ሆኜ እኔን ቀይሮ፣ ኧረ ረፉ። አሁን ያለችው ሰማች፣ ልሄድ ነው አለች። መርቆ ሸኘሽ ወይ ስላት ጠጪ ነው ትላለች። አየህ፣ መርቆ ሸኘሽ ወይ? አሁን ከጠጪ ጋር ምን ያገናኘዋል? እግዚአብሔር ፊት right የማይደረጉ ምክንያቶች በሙሉ ከህይወታችን ላይ ይነቀሉ። እና አሁን በቃ ያጠጪው ባልሽን የልጆችሽን አባት እዛው አንተ ተንከራተት ብለሽ የራስ ጉዳይ እዛው ብለሽ አሁን በቃ ከሚቀጥለው ሳምንት ልትበሪ ነው ዱባይ። ስለዚህ መርቆሽ ነው ፈቅዶልሽ ነው ሂጂ ተከናወኚ ብሎሽ ነው ወይስ ፍቺ አድርገሽ እሱን ጥለሹ ነው አሁን ወደ አረብ ሀገር ለመሄድ አንቺ ቀጠሮ ያሽ?
አልፈልግም ብዬ ነው የምሄደው።
እሱን አልፈልግም ብለሽ እየፈለገሽ ሂድ ወደዛ ብለሽ አንቺ አሁን ልትሄጂ ነው አረብ ሀገር?
አዎ እሱ ይፈልገኛል፣ ስለሚያስቸግረኝ ነው።
እሱ ምን ያደርግሻል?
ይፈልገኛል።
ፊት ለፊት ተሰምቷችኋል። እሱ ምን ያደርጋታል? እሷስ የተመታ ይሁን። By the way አንድ ነገር ልንገርሽ፣ ሁላችሁም ስሙኝ ቅዱሳን፣ እግር ስላለን አልተንቀሳቀስንም፣ እጅም ስላለን አልሰራንም፣ እግርም ስላለን ተራምደን አልመጣንም። ሁሉ ነገር ተፈቅዶልን ነው። ቁጭ ብለው ቁጭ ካሉበት መነሳት አቅቷቸው በሰው እርዳታ የሚንቀሳቀሱ ብዙ አሉና እግዚአብሔር ያደረገልን ነገር አይቅለልብን። እሱ እየፈለገ እሷ እምቢ ብላ የሁለት ልጆች እናት ድራ፣ አሁን እግዚአብሔር ዝም የሚል ይመስላችኋል? እናንተ ቅዱሳን፣ እሱ ነይ እያላት ወደዛ ዞር በል ብላው የሚቀናላት ይመስላችኋል? እውነት የሚሳካላት ይመስላችኋል? እግዚአብሔር ደግሞ ምክንያት ባይኖረው ይሄን ሁሉ ህዝብ አሻግሮኝ እዚህ አምጥቶ እሷ ጋር ይሄ ሁሉ ህዝብ እያለ ከእሷ ጋር እኔም ባላወራኝ አውሪም ከእሷ ጋር ተነጋገሪ አስተላልፊ ባላለኝ ስንት ሰው አለ ፊት ለፊት። ባለቤትሽ በጣም ቅን ሰው፣ ጥሩ ሰው ነው።
እውነት ነው።
ኃይለኛዋም ተሳዳቢዋም ነገር አበላሽዋም ከፈለግሽ ንጥቅ አድርገሽ ሂርዛ ብለሽ እንደ ውሻ የምታንቋሽሽው አንቺ ነሽ።
ትክክል።
ባለቤትሽ ባል ሆኖ ሳይሆን ሚስት ሆኖ ሴት ሆኖም እየኖረ ውሻ አደረግሽው። እውነት ውሸት?
ትክክል። እሱ
ጓደኞቹ ፊት ሁሉ አዋረድሽው።
ትክክል።
ዘመዶቹ ፊት አዋረድሽው።
በትክክል።
ቤተሰቦችሽ ፊት ይሄን ሰው አዋረድሽው። አረ እግዚአብሔር ይፈርዳል። አንተ እንተዋወቃለን፣ ተደዋውለናል።
አንተዋወቅም። ፍጹም።
ነቢይ ለእኔ ንገሪኝ፣ እኔ ከባሌ ጋር ተጣልቻለሁ ብለሽኛል።
ምንም
አሁን እግዚአብሔር የሚያወራው ነገር ሁሉ ልክ ነው።
ትክክል ነው።
በአስቸኳይ ከዚች ከተማ ሳትወጪ ባልሽን ይቅርታ ጠይቂ።
እሺ።
እንዴ አረ እናንተ እግዚአብሔር ይፈራል። እግዚአብሔር አይፈራም። እግዚአብሔር የሚያስፈራ አምላክ ነው። መጽሐፍ ቅዱስ እኮ እሳት ነው ነው የሚለው። ከእሳት ጋር ማን ይጫወታል? እኔ ነገር ስለተሳካልኝ ነገር የነገሬ ስኬት እኮ የመኖሬ ዋስትና አይደለም። ዛሬ በር ስለተከፈተልኝ አይደለም። ይጠጣ እሹ ጠጣ። እኔ እንደው ደስ ይለኛል። የሚጠጣ ባል ያላችሁ ሰዎች ባላችሁ እንዲቀየር ትፈልጋላችሁ? እውነተኛ ክርስቲያን ሁኑ። እውነተኛ ክርስቲያን ሁኑ። ይቀየራል ባላችሁ። ሳይጠጣ በሰላሙ ጊዜ ሙልጭ እያደረገች አንተ ኖርክም አልኖርክም አትረባም ሙልጭ አድርጋ ስትሰድብ ባሏ እንዴት አድርጎ ጌታን ያገኝ? ማንን አይቶ ጌታን ያገኝ? እሺ ማን? አንዳንድ እኮ ክርስቲያኖች እኮ እንደው አትጠራጠሩ። ዘንድሮ ግን እግዚአብሔር ያጠራናል። ጽድት ነው የሚያደርገው። የተደበላልቀ የኖርክበትን ኑሮ ሁሉ ይቀይርላል። ነይ እያላት አንተ ባልን የሚያክል ነገር እንደ የዚህ የጋብቻ እኮ ተቋም ባለቤቱ ራሱ እግዚአብሔር እኮ ነው። የአንድ ምሁር እኮ ፍልስፍና አይደለም ትዳር። ትዳር እኮ የእግዚአብሔር ተቋም ነው። እግዚአብሔር የመሰረተው ቤት እኮ ነው። ይሄ ምስኪን ባሏ ነብይ እንደሆንኩ ታምኛለሽ?
አምናለሁ።
መጽሐፍ ቅዱስ ላይ ያቺ ነብዩ ኤልሳ ቤቷ ባዶ ነው፣ ግን ሂጂ ከሰፈር ሁሉ ማሰሮ ሰብስበሽ አምጪ ሲላት ቤቷ ባዶ ለሆነው ምላሽ ሰጠችው። ሄዳ ጎረቤት ላይ ሁሉ መንከራተት ጀመረች አይደል የሚለው።
አዎ።
እኔን ትታዘዝኛለሽ?
ታዘዝ።
የዚህ ዘመን ነብይ እንደሆንኩ ታምኛለሽ? ትቀበይኛለሽ?
እሺ።
ባትቀበይም አዝሻለሁ። አይገርምሽ? ብትታዘዢ በረከትና ፈውስ ይሆንሻል።
አሜን።
የዛሬ ሳምንት ነው የምትበረው።
ነገ ወደ ወላይታ ሶዶ ትሂድና ባሏን ያዋረደችውን ባሏን ነቢይ ምንድን ነው የምታዥው ምናምን ልትሉኝ ትችላላችሁ። ግን እግዚአብሔር እንደዚህ አውሪ እያለኝ እንብላ የሚባለውን ምግብ እየጋበዛችሁት ሰው ምግብ ገልብጦ ሲወጣ እንኑር እያላት አብረን እንኑር እያላት ማለት ኧረ እግዚአብሔር ይዋጋል። ፈራጅ እግዚአብሔር ደግሞ ይፈርዳል። እግዚአብሔር እንዲፈርድ እኮ የግድ ጴንጤ መሆን አይጠበቅብህ። መጽሐፍ ቅዱስ እኮ ለጻድቁም ለኃጢአተኛውም ፀሐይን ለጴንጤ የሚያዳላ ቢሆን ኖሮማ ጉድ ፈልቶ ነበር። ለፍጥረት ሁሉ የሚራራ አምላክ አለን። አጨብጭበ ለጌታ። ለፍጥረት ሁሉ ለሚያውቁትም ለማያውቁትም ለሚታዘዙለትም ለማይታዘዙለትም ፀሐይን እኩል ለጻድቁም ለኃጢአተኛውም እኮ ነው የሚለው መጽሐፍ ቅዱስ። እግዚአብሔር ለኃጢአተኛው እኮ እድል ይሰጣል እስኪመለስ ድረስ። ለእኛ እኮ እድል ተሰጥቶን ነው የተመለስነው እንጂ ፍጹም ቅዱስ ሆነን የመጣን አይደለንም። ስለዚህ አሁን የሚቀጥለው ሮብ የዛሬ ሳምንት ከመብረሯ በፊት ወይኔ ስልክ በሰራ ጉባኤ እውነት ታምኑ ዘንድ እናንተ ፊት የምጠይቀው ከባድ ጥያቄ ነበር። ለደቂቃውም ጌታ ምስክሬ፣ ለደቂቃ ባሏ መለየት አይፈልግም። የባሏ ግን መበላሸት፣ የባሏ ግን መስመር መውጣት ምክንያቱ እሷ ናት። ይጠጣሹ ጠጣ፣ በደንብ አድርጎ ይጠጣው። ምን አይዞ ይመለስ። Church መጥቼ አሁን ከዚህ ሄዶ church መምጣታችን እኮ ቅዱስ መሆናችን ምልክት አይደለም። አይደለም እንደ church መጥተህ እግዚአብሔር ራርቶልህ ቃል እንደተሰማ መጥተህ ኦርቶዶክስ ባል ካለሽ እዚህ መጥተሽ አሜን ብለሽ የሄድሽውን ነገር እሱ ያው ትዕግስት የሚያሳጣ ነገር ሲያመጣ ዋጥ አድርገሽ ጌታ ወይ ጸጋ ስጠኝ እፍን አድርገሽ። እኔ ቱቦ ውስጥ የሚወድቀውን ሰውዬ እኮ አንስታ ጌታ ምስክር እኮ ቱቦ ውስጥ እየወደቀ በጣም የተማረ ምሁር ሰው church ስትሄድ ሁልጊዜ ባሌ ያለ እዚህ ጋር ትላለች፣ ቦርሳዋን ቁጭ ታደርጋለች። ደህና ሱፉን ገጭ አድርጎ የወጣው ሰውዬ ቱቦ ውስጥ ገብቶ ተጨመላልቆ ምን ብሎ እንዳልነበረ ሆኖ ሲመጣ ወደቀ ሲባል ያው የለመደው ወደቀ ሲባል አቅፋው ሄዳ አንስታ አምጥታ አጥባው። ዛሬ ያ ሰው የቤተ ክርስቲያን ፓስተር ነው። ይለውጣል ወይ እግዚአብሔር? ድብን አድርጎ ይለውጣል። እውነት እኮ የእያንዳንዳችን ታሪክ እኮ ዘርዝር አውሩ ብንባል እኮ ከእንደ እኮ የብዙዎቻችን እውነት። ስለዚህ ባልሽ አንቺን ይፈልግሻል፣
እሱ ይፈልገኛል፣ እኔ አልፈልግም።
እሱ ይፈልግሻል አንቺን አሁንም ነይ እያለሽ ነው አይደል?
አዎ፣ ግን
አንቺ ደግሞ ምን የምትይው? ዞር በል እኔ አልፈልግም አልሽው። አሁን ምን ታደርጊያለሽ? ከታዘሽ የምትሄጂበት መንገድ እንዲቀናልሽ እግዚአብሔር በእያንዳንዱ እንቅስቃሴሽ ላይ አቅም ጉልበት እንዲሆንሽ አንደኛ ባልሽን ይቅርታ ጠይቅ። ሄደሽ ከዚህ ወላይታ ሶዶ ሄደሽ እግዚአብሔር የማገለግለው አሁን እኔ እቺ ምን አይነቷ ናት ሁሉም እያልሽኝ ይሆናል እኮ እንደው አፏም የሚዘጋ ሰው የለም ሁሉ እያልሽኝ፣ እኔ ግን አልዘጋም፣ እናገራለሁ። አንደኛ ጌታ ይባርከኛል። ሄዳ ባሏን ትጠይቅ። አንድ በእነዚህ በአንድ ሳምንት ውስጥ ጌታን እኮ ነው። ሁለተኛ ቤተሰቦችሽ እሱን እንዳይቀበሉ አበላሽተሻል። ስሙን ሁሉ አበላሽተሻል። ቤተሰቦችሽ ጋር የእሱ ቤተሰብ ጋር አብራችሁ ቀጣይ ትኖራላችሁ አትኖሩም፣ እኔ ጌታ ምንም አላለኝም። ይሄን አድርገሽ ግን ከተንቀሳቀሽ ነገር ይሳካልሻል። አለያ ግን ዋጋ ከፍለሽ፣ ጌታ ኢየሱስ ዋጋ ከፍለሽ ባልሽ አሁን ድረስ እንደ ሴት እያለቀሰ አዋርደሽውም እኮ ነው ሰድበሽውም በጓድ አሁን እኔና አንቺ እንተዋወቃለን። ይሄ ሚስጥርሽ ነው አይደል? አውቃለሁ። እኔ ለእኔ ነግረሽኛል። ማን ነው ያየው?
እግዚአብሔር።
በቃ ለዚህ እግዚአብሔር ታዘሽ። ነገ በቃ ነገ ሂጂ ወደ ወላይታ ሶዶ፣ ቀጠሮሽም እንዳይበላሽ ቪዛውም እንዳይበላሽብሽ ከባልሽ ጋር ያለውን ይመርቅሽ። ቀጣይ ትኖራላችሁ አትኖሩም አላውቅም። እሱ ግን እችን መስመር አስተካክለሽ ሂጂ። መርገም ነው ሆኖ ቁጭ የሚለው እምባው መርገም ነው የሚሆነው። አልበደለሽም፣ ጠጥቶ መጥቶም አልበደለሽም። ታደርጊያለሽ።
እሺ።
ከዛ ልክ እንዳደረግሽ ሮብ ማታ ነው የምትበሪው
ሮብ ማታ ናይ ብለዋል።
ለመብረር
ለመብረር የሚሆን ቀጠሮ ሰጡኝ። ለመብረር የሚሆን አላውቅም። መታወቂያም አውጥቷል። የዛ ሀገር መታወቂያ።
ስለዚህ ቪዛው አልተመታም፣
ቪዛ ተመቷል መጥቷል አሉኝ
እንጂ አንቺ እጅ ላይ አልገባም።
እኔ እጅ አልገባም።
ስለዚህ መቼ ነው ያሉሽ?
ሮብ።
የዛሬ ሳምንት። በቃ እቺን አንቺ ጉዳይ ቶሎ ቶሎ ብለሽ ለነፍስሽ ልክ የሆነ በቃ ለመሄድ እንደሚጓጓ ሰው ከእግዚአብሔር ጋር መስመርን ለማስተካከል ፈጥነሽ እነዚህን አስተካኪ። ከዛ በኋላ ሮብ ዕለት ልክ እንደመጣሽ ማለት ነው እኔ ጸልይልሻለሁ። ከዛ ስልኩንም ወስደሽ ባልሽን እኔም አወራዋለሁ።
እሺ።
አባቴ ማዘዝ እንደሚቀል መታዘዝ እንደሚከብድ እናውቃለን። ለመታዘዝ ግን ጸጋንና አቅም የምትሆን አንተ በመታዘዝ ውስጥ ያለውን በረከት እንድንወርስ አለመታዘዝን እንድንበቀል አቅም ልትሆን የምትችል በእህቴ ሕይወትና ዘመን ላይ ያልካትን ታደርግ ዘንድ የሚረዳት መንፈስ በሕይወቷ ላይ ይምጣ።
አሜን።
ይሄ ድምፅ ካንተ ዘንድ የመጣ ድምፅ እንደሆነ፣ ያንተ ትእዛዝ እንደሆነ በማክበር ተቀብላ ለዚህ ድምፅ ምላሽ ሰጥታ ነገ ከነገ በስቲያ ያሉ ዘመናቶቿን ከጉስቁልና፣ ከእርግማን፣ ከባዶነት፣ ከሞት የምትናጠቅበት ጸጋና አቅም ይብዛላት።
አሜን።
እሺ ብትሉ ለእኔም ብትታዘዙ የምድርን በረከት ሁሉ እንደተባለ በመታዘዝ ውስጥ ያለውን በረከት ሁሉ የምትወርስበት አቅም ይሰጣት።
አሜን።
አሸንፋት።
አሜን።
አንተ ስታሸንፍ ሰው ለአንተ ፈቃድ መኖር ይችላል። አንተ ስታሸንፍ ሰው ለአንተ መታዘዝ ይችላል። በዚህ ቃል እውነት እህቴ ለአንተ ትሸነፍ። አፍሽን ስጪኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ስራሽ ይሰራ። አጨብጭባችሁ ለጌታ ክብር ስጡ።